ሰላም ጤና ይስጥልን አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ። ኢትዮጵያ ውስጥ መፈንቅለ መንግስት አይሳካም ሲሉ ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ተናገሩ። ጠቅላይ ሚኒስትሩ በስምና የት እንደተደረገ ባይጠቅሱም በኢትዮጵያ መፈንቅለ መንግስት ለማድረግ ውይይት የሚያደርጉ አካላት መኖራቸውን ጠቅሰው እሳቤው የማይሳካ መሆኑንና መንግስትም መሰል ጥረት እንዳይሳካ አድርጎ ተቋማትን መገንባቱን ገልጸዋል። ጠቅላይ ሚኒስትር በተለያዩ የአማራ ክልሎች ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽሟል በሚል ለቀረበላቸው ጥያቄ ሲመልሱ መንግስት በጅምላ አልገደለም፣ የሚፈጸሙ ጥፋቶችን ለማረም መንግስታቸው እንደሚሰራም ገልጸው ጦርነትና ግጭት እንዲቆም አሁንም የመንግስት ፍላጎት መሆኑንና ችግሮችን በንግግርና ውይይት ለመፍታት ዝግጁ መሆናቸውን አመልክተዋል። የአስቸኳይ ጊዜ አዋጁን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል ለሚል ጥያቄ ጠቅላይ ሚኒስትሩ ሲመልሱ በሰብአዊ መብት ተሟጋችነት ስም የተቋቋሙት ያሏቸውን ድርጅቶች አሰራራቸውን ሊፈትሹ ይገባል ሲሉም መልሰዋል። ጠቅላይ ሚኒስትሩ በተጨማሪም በአማራም ሆነ በኦሮሚያ ክልሎች ያሉት ዋና ችግሮች ዱር ግባ የሚል ኃይሎችና የራቀ ያሉትን ፕሮፓጋንዳ እንዲሁም ይህንን ሰምቶ ጥራኝ ዱሩ ብሎ ወደ ጫካ የሚገባ ኃይል መኖሩ መሆናቸውንም ጠቁመዋል። መንግስት በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ በሚሰሩ ተሽከርካሪዎች ለመተካት የሚያበረታታ የፖሊሲ ውሳኔ በማሳለፍ ተግባራዊ እያደረገ ነው። ከሎጂስቲክስ ሚኒስቴር የተገኘው መረጃ እንደሚያመለክተውም በውሃ ጉድጓድ ቁፋሮ ስራዎች ላይ የሚሰማሩ ማሽነሪዎች ከኮንስትራክሽን ኢንዱስትሪና ከግብርና ጋር የተያያዙ ትላልቅ ማሽነሪዎች ካልሆኑ በስተቀር የትኛውም ወደ ሀገር ውስጥ የሚገባ ተሽከርካሪ በኤሌክትሪክ ኃይል የሚሰራ መሆን አለበት የሚል አቅጣጫ መቀመጡ ነው። ይህንን የመንግስት ውሳኔ ለማስፈጸምም በተለያዩ ደረጃዎች አስገዳጅ የሚባሉ መመሪያዎችን ጭምር እየወጡ መሆኑ ታውቋል። በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ ለመተካት በተወሰነው ውሳኔ መሰረት የ10 ዓመታት እቅድ የተቀረጸ ሲሆን በዚህ የእቅድ ዘመን ውስጥ 148 ሺህ በላይ የቤት አውቶሞቢሎችንና ወደ 5,000 የሚደርሱ በኤሌክትሪክ የሚሰሩ አውቶቡሶችን ወደ ስራ ለማሰማራት እየተሰራ ነው ተብሏል። እቅዱን ሊከለስ እንደሚችልም መረጃው ይጠቁማል። እቅዱን ወደ መከለስ የሚገባበት አንዱ ምክንያትም በአሁኑ ጊዜ ከ80 ሺህ በላይ በኤሌክትሪክ የሚሰሩ ተሽከርካሪዎች ወደ ሀገር የገቡና እየተገጣጠሙ በመሆኑ በ10 ዓመታት ውስጥ ይደርሳል ተብሎ የተያዘውን እቅድ ማሻሻያ እንደሚያስፈልገው አመልካች ሆኗል። መንግስት ወደዚህ እርምጃ ለመግባት ካስቀመጣቸው ምክንያቶች መካከል ለነዳጅ የሚወጣውን ወጪ መቀነስና ኢትዮጵያ የአረንጓዴ ኢኮኖሚ ፖሊሲ ጋራ የተጣጣመ ማድረግ ለሚሉት ተጠቃሾች ናቸው። በተጨማሪም የአካባቢ ጥበቃን የሚያግዝ መሆኑና በዓለም ላይ ያለው አሰራርም በኤሌክትሪክ ወደሚሰሩ ተሽከርካሪዎችን በአስገዳጅ ሁኔታ ማበረታታት አስፈላጊ ሆኖ እንደተገኘ መረጃው ይገልጻል። በቤንሻንጉል ጉሙዝ ክልል መተከል ዞን ከተፈጸመው ብሔር ተኮር ጥቃቶች ጋር በተያያዘ ፍርድ ቤት የቅጣት ውሳኔ ያሳለፈባቸው የቀድሞ የዞኑና የፌዴራል መንግስት የስራ ኃላፊዎች በልዩ ምህረት ከእስር ተፈቱ። በምህረት የተለቀቁት የዞኑና የቀድሞ የሰላምና ጸጥታ ኃላፊ ፉንቻ አንሳያን ጨምሮ ከ20 እስከ 22 ዓመት የእስር ቅጣት የተላለፈባቸው የወረዳ አመራሮች የበዙባቸው 86 ሰዎች እንደሆኑ የዞኑ ባለስልጣን መናገራቸውን ቢቢሲ ዘግቧል። በፌዴራል መንግስት ውሳኔ ለፍርደኞቹ ምህረት የተሰጠው የሌሎች ክፍሎች መንግስታት እንዳደረጉት ለህዝብ ጥቅም ሲባልና የክልሉ መንግስትም ከቀድሞ ታጣቂዎች ጋር እርቅ በማውረዱ እንደሆነ ባለስልጣናቱ መግለጻቸውንም ዘገባው ጠቅሷል። በምህረት የተለቀቁ ሰዎችም ወደ ቀድሞ የመንግስት ስራቸው ሊመለሱ ይችላሉ ተብሏል። በቢሸፍቱ ከተማ በግድያና በዝርፊያ በእገታ የተሰማሩ ሁለት ሽፍቶች ተገደሉ። ከመዲናዋ አዲስ አበባ 47 ኪሎ ሜትር ገደማ ርቃ በምትገኘው ቢሸፍቱ ከተማ ውስጥ ለ20 ዓመታት ገደማ ሲያስቸግሩ ነበር የተባሉ በሽፍትነት የተሰማሩ ሁለት ሰዎች መገደላቸውን የከተማዋ አስተዳደሩ ያስታወቀ ሲሆን፣ እነዚህ ሽፍቶች በሰዎች እገታና በዝርፊያ ላይ የተሰማሩ የነበሩ ሲሆን በአሁኑ ሰዓት በከፍተኛ የጸጥታ ኃይሎች ክትትል ተገድለዋል። የቢሾፍቱ ከተማ መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኢብራሂም ሁሴን ለጋዜጠኞች እንደተናገሩት እነዚህ ሽፍቶች ላለፉት 20 ዓመታት በከተማዋ የተለያዩ ወንጀሎችን ሲከውኑ ቆይተዋል። እነዚህ ወንጀለኞችን ለዘመናት ከቦታ ወደ ቦታ ተንቀሳቅሰው በመላው ከተማ ስጋት ለመሆን በቅተዋል ካሉ በኋላ እነዚህን ወንጀለኞች ሐዋሳ፣ ምንጃር እንዲሁም የተለያዩ ቦታዎች በመንቀሳቀስ በግድያና በዝርፊያ ሲሰማሩ እንደነበረም ጨምረው ገልጸዋል። እንደ አቶ ኢብራሂም ማብራሪያ እነዚህ ወንጀለኞች የተገደሉት በጸጥታ አካላት ከፍተኛ ክትትል እየተደረገባቸው ከቆዩ በኋላ እጅ ለመስጠት አሻፈረኝ በማለታቸው ነው ተብሏል። ትናንትና ከተገደሉት ወንጀለኞች መካከል አንዱ መሪያቸው የነበረና በቅጽል ስሙ ምሳው በመባል የሚታወቀው የከተማው ከፍተኛ ስጋት የነበረ እንደሆነም ተነግሯል። ኢትዮጵያ ኩዌት የሚጓዙ ዜጎቿ በአዲሱ የቤት ሰራተኞች ፖሊሲ መሰረት የአእምሮና የስነ ልቦና ፈተናዎችን ጨምሮ የቋንቋ ክህሎት ስልጠና ማለፍ እንደሚገባቸው ገለጸ። ኩዌት ውስጥ ኢትዮጵያውያን የቤት ሰራተኞችን ሲቀጥሩ የሞባይል ስልኮቻቸውን እንዳይቀሙና ከቤተሰቦቻቸው ጋር እንዲገናኙ መፍቀድ በቅድመ ሁኔታ ተቀምጧል። በኮንትራት ውሎች ላይ አለመግባባት ከተፈጠረ ከፍርድ ሂደቶቹ ጋር ተያይዞ ካሉ ክፍያዎች ነፃ እንዲሆኑ ማስቻልን ጨምሮ የደሞዝና ጥቅማ ጥቅሞች እንዲከበርላቸው እንዲሁም የአገልግሎት ጊዜ ማብቂያ ዋስትና እንዲሰጣቸው ስምምነቱ ያስቀምጣል ብሏል። በተጨማሪም ቀጣሪው የመግቢያ ቪዛ፣ የመኖሪያ ፈቃድና የስራ ፈቃድ እንዲያገኙ የማስቻል ግዴታ ሲኖርበት አስፈላጊ ሆኖ ከተገኘ ሰራተኛው በትርፍ ሰዓት ማገዝን ይጨምራል። ኩዌት የገጠማትን የቤት ሰራተኛ እጥረትን ለመቅረፍ ከኢትዮጵያ ጋር የሰራተኛ ምልመላ ለመፈጸም የሚያስችላትን የስራ ስምሪት ስምምነት የፈረመችው በቅርቡ መሆኑ ይታወቃል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።